ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ጠቅላይ ሚኒስትር አብይ አህመድ በ2 ወር ውስጥ ለሶስተኛ ጊዜ በአማራ ክልል መገኘታቸው ትኩረት ስቧል። ኢትዮጵያውያን ከኢትዮ ቴሌኮም ድርሻ እንዲኖራቸው ሊደረግ ነው ተባለ። ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ ሆን ተብሎ የተቀነባበረ ሊሆን እንደሚችል ተጠቆመ። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላውን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ ጠቅላይ ሚኒስትር አብይ አህመድ በ2 ወራት ውስጥ ለሶስተኛ ጊዜ በአማራ ክልል ሰንብተው ወደ አዲስ አበባ ተመልሰዋል። ዘጋቢያችን ታመነ መንግስቴ በጎርጎራ የነበራቸውን ቆይታ በዝርዝር ተመልክቶታል።
ጎርጎራ የጣና ሐይቅ ዳርቻ ቀዬ ናት። አለማየሁ ዋሴ እሸቴ መርበብት በተሰኘ መጽሐፋቸው የጎርጎራ ገጠሬ ልጆች ከተሜ ወንድሞቻቸውን ፈረስ ጉግስ ሲያለማምዱ ማየት ይመኛሉ። በአንጻሩ ከተሜዎቹ ብስክሌት ለገጠሬዎቹ ያስጋልቡ ባይ ናቸው። እንጆሪ ከቀየው እንዲሸመጥጥ፣ ቸኮላታ ከከተማ መጥቶ ለዚሁ መንደር ልጆች እንዲጋራ የአለማየሁ ዋሴ እሸቴ ገጸ ባህሪ ምኞት ነው። ይህ ሁሉ እንዲሆን ግን የጣና ዳሯ ጎርጎራ መልማት ነበረባት። አብይ ጸሐፊው በምናባቸው የሳሏትን ጎርጎራ እንደፈጠሯት በሚያሳብቅ ድምጸት ጎርጎራ እጅን በአፍ የሚያስጭን ሆኖ ተጠናቋል ሲሉ ይደመጣሉ።
የጎርጎራ ፕሮጀክት ማለፊያ ነው። እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል።
ጠቅላይ ሚኒስትር አብይ አህመድ ስለ ጎርጎራና አካባቢ ውበት ደጋግመው ይናገራሉ። ባለፈው ቅዳሜ ዕለት እንኳን 17 ጊዜ እንደጎበኟት አሳወቁ። ለአጠቃላዩ 5 የስልጣን ዓመታቸው ብናካፍለው በዓመት 3 ጊዜ እዚያ ቦታ ይገኛሉ ማለት ነው። ቦታው ምስጢራዊ ደግሞም ከዓለም የተገለለ ሆኖ ዓመታት አልፈዋል። የታላቁ ፖርቱጋላዊ አሳሽ ቫስኮ ደጋማ ልጅ ክርስቶፎር ደጋማ እዚሁ አካባቢ ከኢማም አህመድ አልጋዚ ማለትም የጊዜው ተፋላሚዎቻቸው ግራኝ አህመድ ከሚሏቸው የአዳል ሱልጣኔት መሪ ጋር ሲዋጉ ተሰውተውበታል። የኢማም አህመድ ህልፈትም በዚሁ አካባቢ ወይና ደጋ የሚባል ጦርነት ላይ ያጋጠመ ነው። ከ4 ዓመት በፊት ነሐሴ ወር ላይ ጎርጎራ የተገኙት አብይ ቦታውን ጎጃምና ጎንደርን የሚያገናኝ ሲሉ ገልጸውት ነበር። በእርግጥም ስለ አካባቢው የሚዘፈኑ ሙዚቃዎች ላይ ቅርብ ለቅርብ ነው ጎጃምና ጎንደር፣ ሲጫወቱ ውሎ ከመሸም ለማደር፣ የሰሊጥ አገር ነው መተማ ሁመራ፣ ጣና ሐይቅ ብለሽ ነይልኝ ጎርጎራ የሚሉ ስንኞች አሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ ጎርጎራ ላይ ገበታ ለሀገር የሚሰኘውን ስራቸው ከጀመሩ በኋላ የመጡት ዓመታት የጦርነት የጭንቅና ሰቆቃ ሆኑ። ጠቅላይ ሚኒስትሩ አብዛኛው የአማራ የሚባለው ክልል የጦርነት ቀጣና በሆነበት ጊዜ የዚህ መናፈሻ የስራ ሂደት ያለፈበትን ፈተና ያስታውሳሉ።
ከ TPLF ጋር ውጊያ ላይ በነበርንበት ሰዓትና TPLF ወደ ሸዋ ሲገሰግስ እኔ የጎርጎራን ፕሮጀክት ለማየት ለመገምገም እዚህ ስፍራ መጥቼ ነበር። በወቅቱ ያኔ የውጊያው ጉዳይ የሚያስፈራቸው ሰዎች ወደ ሸዋ እየገሰገሱ ወደ ጎርጎራ አይከብድም ወይ ብለውኝ ነበር። እኔ ግን የማምነው በአንድ እጅ ውጊያ፣ በአንድ እጅ ልማት፣ በአንድ እጅ እርሻ፣ በአንድ እጅ ከተማ፣ በአንድ እጅ ግድብ፣ በአንድ እጅ ኢንዱስትሪ እንጂ አንድ በአንድ እያሉ ኢትዮጵያን መለወጥ ይቻላል የሚል እምነት እኔም ፓርቲም መንግስታችን ስለሌለው እዚህም ሆኖ አዲስ አበባም ሆኖ ውጊያውን እየመሩ ጎርጎራንም መምራት ያስፈልጋል። ያ ባይሆን ኖሮ ዛሬ እንዲኮራ ብለን ፕሮጀክቱን ማስመረቅ ባልቻል ነበር።
አብይ በቅዳሜው ንግግራቸው ሌላ ቁጭት አክለዋል። የአጼ ሱስንዮስ ልጅ ፋሲለደስ መገንባት ጀምረው እስከ ምንትዋብ የዘለቀው የጎንደሩ ቤተ መንግስት ግንባታ ሂደት በመዘግየቱ ቅር እንዳላቸው በንግግራቸው ውስጥ አመልክተዋል።
የፋሲል ቤተ መንግስት ድጋሚ በቅርቡ ስራውን ጀምሯል። ከዚህ ቀደም ጎንደር ስንመጣ እና የፋሲል ፕሮጀክት ስናስጀምር ባይቋረጥ ኖሮ ዛሬ ፋሲል ከጎርጎራ ጋር ይመረቅ ነበር።
በ2016ቱ ጥምቀት በዓል ሰሞን ከጣቢያችን ጋር ቆይታ የነበራቸው የጎንደር አብያተ መንግስታት አስጎብኚውና የታሪክ ጸሐፊው አሰግድ ተስፋዬ ግን አለመግባባቱን ፈጠረው የሚሉትን ምክንያት ይናገራሉ።
ከየት እስከ የት ነው የምታደሱት? የሚታደሰው የትኛው part ነው? ምክንያቱም ይሄ ዓለም አቀፍ ቅርስ የሆነው የአባቶቻችን ሰርቶ ስለሄዱ ነው እና እስከ የት ድረስ እንደሚታደስ አልተናገሩም። እሳቸው መሐንዲስ ናቸው እያልኩ አይደለም። እሳቸው ያመጧቸው ቡድን ምን ማድረግ እንደፈለገ መናገር አልቻለም። ሰው ይሄን ቅርስ ማጣት አይፈልግም የጎንደር ሕዝብ። ምክንያቱም ያለዚህ ቅርስ ህይወት የለም።
ጠቅላይ ሚኒስትሩ በገበታ ለሀገር የስራ ሂደት የመጨረሻ ሆኖ እንደተመረቀ የተገለጸለትን የጎርጎራ መናፈሻ ምርቃት ስነ ስርዓት ንግግራቸው ሲጨርሱ ህዝቡ እንዲረዳቸው ሲናገሩ ተደምጠዋል።
የኢትዮጵያ ሕዝብ መንቃት፣ መማር፣ ማወቅ፣ መሰብሰብ፣ ማስተዋል አለበት። በተሰጠን ጊዜ ሰርተን ለትውልድ መሰረት እንድንጥል እድል በሰጠን መንገድ ተባባሪ መሆን ካልቻለ እንደ ከዚህ ቀደሙ ጊዜ ማባከን ስለሚሆን እንፍጠን፣ እንበርታ፣ እንትጋ፣ እንስራ፣ ሰላምን አብዝተን እንውደድ፣ ውጤት እናምጣ። ልጆቻችን እኛ ባለፍንበት አሳፋሪና አሳዛኝ መንገድ እንዳያልፉ ታሪካችን በአዲስ ገጽ እንዲጀመር የሁላችሁ ብርታትና ድጋፍ እንዳይለየን።
ኢትዮጵያ ለግማሽ ክፍለ ዘመን በዘለቀ የእርስ በርስ ጦርነት ውስጥ እያለፈች ነው። በመካከሉ በተፈጠሩ ሰላማዊ ድባቦች የተሰሩ የልማት ስራዎች በቅርቦቹ ጦርነቶች ሲወድሙ ይታያሉ። እንደ ጎርጎራ ያሉ የልማት ስራዎች በነጠብጣብ የሰላም ጊዜያት የተገነቡ ሆነው ይታያሉ።
ኢትዮጵያውያን ከኢትዮ ቴሌኮም ድርሻ እንዲኖራቸው ሊደረግ ነው ተባለ። መንግስት የኩባንያውን 10% ድርሻ በሀገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ ዝግጅት መጠናቀቁም ተገልጿል። ተጨማሪ ያለን። በኢትዮጵያ ትልቁ የመንግስት የልማት ድርጅት የሆነው ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ አማካኝነት የተወሰነ ድርሻውን ለሀገር ውስጥ ገበያ ሊያቀርብ እንደሆነ ከተሰማ ሰንበት ብሏል። ጠቅላይ ሚኒስትር አብይ አህመድም ከወራት በፊት ከኢትዮጵያ ኢንቨስትመንት ሆልዲንግ የቦርድ አባላት ጋር በመከሩበት ወቅት 10% የሚሆነውን የኩባንያውን ድርሻ በአክሲዮን ገበያ አማካኝነት ለሕዝብ እንደሚያቀርቡ ገልጸው ነበር። ሪፖርተር ጋዜጣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ነግረውኛል ብሎ ባስነበበው መረጃ የኩባንያውን 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁንና በቅርብ ጊዜ ውስጥ ለሽያጭ ሊቀርብ መሆኑን ገልጿል። የታቀደው ሽያጭ ለገበያ ከመቅረቡ በፊትም አሁን ያለው የኢትዮ ቴሌኮም አደረጃጀት ተለውጦ እንደገና በአክሲዮን ድርጅትነት ይዋቀራል ተብሏል። የኩባንያው ድርሻ ለአገር ውስጥ ገበያ መቅረቡ ለዜጎች ብሎም ለመንግስት የሚኖረው ጠቀሜታ ምን ይመስላል ስንል ጥያቄ ያቀረብንላቸው የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሀ ተስፋ ይህንን ብለዋል።
ለኢትዮ ቴሌኮም አንደኛ ካፒታሉን ያሳድጋል ማለት ነው። በሁለተኛ ደረጃ መንግስት እነዚህን በመንግስት የተያዙ ድርጅቶች የግል ሴክተሩ ተሳትፎ ይኑራቸው ሲባል እንደዚሁ ዝም ብሎ ተነስቶ ድርጅቶቹን ብቻ መሸጥ አይደለም። እንደዚህ አክሲዮን እየሸጡ ትልልቅ የኢትዮጵያ ኩባንያዎች በርከት ያለ መዋዕለ ንዋይ መሰብሰብ ይችላሉ። አብዛኛዎቹም ምናልባት በመንግስት ድጎማ ሲኖሩ የነበሩ ከሆነ ከመንግስት ድጎማ ወጥቶ ራሳቸውን ችለው ሊያስተዳድሩ የሚችሉ እና በመጨረሻ ግን መንግስት ከነዚህ ቀስ እያለ ከባለቤትነት እየወጣ ነው የሚሄደው። የመንግስት ስራ አገር መጠበቅ፣ የህዝብ ደህንነት ከድህነት መረብ ወለል በታች እንዳይወርድ በትምህርት፣ በጤና መከታተል ነው ትልቁ የመንግስት ስራ። የግል ሴክተሩ መግባት የማይችልበትን አካባቢ ብቻ የገባ ነው መሰረተ ልማት የሚሰራው። አሁን ያንን ስናደርግ ቆይተናል። ከአሁን በኋላ ግን መሰረተ ልማት በአብዛኛው ያደገ ስለሆነ ወደፊት የግል ሴክተሩ፣ የኢትዮጵያ የግል ሴክተሩ፣ የውጭም ኢንቨስተሮች የገቡበት መንግስት ታክስ እና revenue በመሰብሰብ ብቻ ከፍተኛ የሀገር ጉዳዮችን የሚያካሂድበት፣ የ social አገልግሎቶችን የሚያስፋፋበት፣ የህዝብ ደህንነትን የሚጠብቅበት ጉዳይ ነው የሚሆነው ማለት ነው።
ኩባንያው 10% ድርሻውን በአክሲዮን ገበያው አማካኝነት ለሕዝብ ወደ ገበያ ማቅረቡ ተጨማሪ ካፒታል እንዲያገኝ፣ ተደራሽነቱ እንዲሰፋና አዳዲስ ቴክኖሎጂዎችን በመጠቀም የአገሪቱን ኢኮኖሚ በማሳደግ ያደጉ ሀገራት የደረሱበትን አሰራር ሊያስፋፋ የሚችልበት ሁኔታ ይኖራል የሚል ግምት እንዳላቸው ነው ባለሙያው የነገሩን። ዜጎች ከኩባንያው ድርሻ ሲገዙ ምንም ስጋት እንደሌለባቸውና ትርፋማ እንደሚሆኑም ባለሙያው ያስረዳሉ።
ምንድን ነው፣ አሁን አንድ ሰው 1,000 ብር ባንክ ቢያስቀምጥ በአመቱ 7% ያገኛል ወር ታገኛለች። ግን ዋጋ ግሽበቱ 20% ከሆነ ያ ገንዘብ 80 ብር የመግዛት ችሎታ የ80 ብር ነው የሚሆነው ማለት ነው። ስለዚህ ያ ገንዘብ ዋጋ እያጣ ነው የሚሄደው ባንክ ውስጥ ተቀምጦ። እንደ ኢትዮ ቴሌኮም ላይ ግን 1,000 ብር አክሲዮን ቢገዛ አሁን ከሚያተርፈው ጋር ስናስተያየው ኢትዮ ቴሌኮም የሚሰጠው ለኢንቨስተሮች የሚሰጠው ያው አክሲዮን ለገዙ የሚሰጠው ትርፍ ከፍተኛ የሆነ ይሄዳል ማለት ነው። ከባንክ ወለድ የተሻለ ይሆናል። ስለዚህ ኢትዮ ቴሌኮም ስራውን ለማስፋፋት ጥቅም ያገኛል። ኢንቨስተሮችም በየአመቱ ደህና ገንዘብ ያገኛሉ። ከባንክ ወለድ ከሚያገኙት በላይ ያገኛሉ ማለት ነው።
ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም 5 በመቶውን ለአገር ውስጥ ባለሀብቶች እንዲሸጥ መታቀዱ ይታወሳል። በኋላም ለአገር ውስጥ ባለሀብቶች የሚቀርበውን ድርሻ ወደ 10% ከፍ በማድረግ ለውጭ ኢንቨስተሮች የቀረበው ወደ 35% እንዲቀንስ ማድረጉ አይዘነጋም። ይህም በኢትዮ ቴሌኮም አስተዳደሩ ውስጥ የሚወሰኑ ውሳኔዎች በውጭ ኩባንያዎች ሳይሆን በቦርድ እንዲወሰኑ ያደርጋል ሲሉ ነው የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ የገለጹት።
የኢትዮ ቴሌኮም ቦርድ አባላት ከፍተኛ ቁጥር ኖሯቸው ኢትዮ ቴሌኮም በሚያደርገው መስፋፋትም ሆነ ስራ መቀነስም ሆነ ውሳኔዎች በሙሉ በኢትዮ ቴሌኮም ቦርድ ውስጥ ላይ የተመሰረቱ ነው የሚሆኑት። ተሰሚነት አይኖራቸውም ቦርድ ውስጥ። ስለዚህ አሁን ደግሞ more 35% ብቻ ከተባለ ቦርዱ ላይ እና ውሳኔ ላይ ተሰሚነት ያላቸው፣ በተለይ በጣም አስፈላጊ በሆኑ ውሳኔዎች ላይ የማይገቡ ከሆነ ወደፊት የሚያገኙት ትርፍ ሊቀንስባቸው ይችላል የሚል ሀሳብ ይኖራል። በሁለተኛ ደረጃ ደግሞ አሁን ባለው የውጭ ምንዛሬ መጣበብ ሀገሪቱ ውስጥ እነሱ 35% ገዝተው ገብተው ያንን ትርፋቸውንስ በውጭ ምንዛሬ ማውጣት ይችላሉ የሚለው ጥያቄ አለ።
ኢትዮ ቴሌኮም በአሁኑ ወቅት ከ78 ሚሊዮን በላይ ደንበኞች እንዳሉት ከተቋሙ የተገኘው መረጃ ያሳያል። በተጠናቀቀው የ2016 በጀት ዓመት ከ93 ቢሊዮን ብር በላይ ገቢ ማግኘቱ የተገለጸው ባሳለፍነው ሳምንት ነበር። ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ ሆን ተብሎ የተቀነባበረ ሊሆን እንደሚችል ተጠቆመ። ትራምፕ ራሳቸው የድርጊቱ ዋነኛ ተዋናይ ሳይሆኑ እንዳልቀረ የሴራ ተንታኞች ተናግረዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Take a look at what happened.
በዛሬው የውጭ ትንታኔ ዘገባችን የዶናልድ ትራምፕ ጉዳይ እውን የግድያ ሙከራ ወይስ የተቀነባበረ ድራማ የሚለውን አብረን እንፈትሻለን። ተጋግሎ በቀጠለውና የወራት ዕድሜ በቀሩት የአሜሪካ ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ የቀድሞ ፕሬዝዳንት ዶናልድ ትራምፕ ፔንስልቫኒያ በተባለችው ግዛት እንደተለመደው ከደጋፊዎቻቸው ፊት ቆመው ንግግር በማድረግ ላይ ነበሩ። በፔንስልቫኒያ የምርጫ ቅስቀሳ ላይ የነበሩት ትራምፕ ከተተኮሱባቸው በርካታ ጥይቶች አንደኛው የቀኝ ጆሮአቸውን በስታ አቁስላቸዋለች። በዚሁ መሀል የአሜሪካ የደህንነት ሰራተኞች ተሯሩጠው ወደ መድረክ በመውጣት የቀድሞውን ፕሬዝዳንት ዝቅ አድርገው ከተኩስ እርምታው ለመከላከል ችለዋል። ቀኝ እጃቸውና ፊታቸው በደም የተሸፈነው ትራምፕ ጥቃቱ ከተፈጸመባቸው መድረክ በደህንነት ሰዎች ተከልለው ወደ ተዘጋጀላቸው መኪና ሲወሰዱ የቀኝ እጃቸውን በማንሳት ለደጋፊዎቻቸው መልእክት አስተላልፈዋል። ደጋፊዎቻቸውም ድጋፋቸውን ገልጸውላቸዋል። ይህ ሁሉ ግን ሆን ተብሎ የተቀነባበረ ድራማ እንጂ ማንም ሳያስበው የተደረገ የግድያ ሙከራ አይደለም ሲሉ የሴራ ተንታኞች ሀሳባቸውን እየገለጹ ነው። በተለይም ትራምፕ የምርጫ ቅስቀሳ ከሚያደርጉበት መድረክ በ100 ሜትሮች ርቀት ላይ ሆኖ የተኮሰው ግለሰብ በዛች የምታክል አጭር ርቀት ውስጥ አነጣጥሮባቸው ሳለ ጆሮአቸውን ብቻ የጨረፈበት ምክንያት የተቀነባበረ ድራማ ካልሆነ በስተቀር ምን ሊሆን ይችላል ብለው እንዲጠይቁም አድርጓቸዋል። የሴራ ተንታኞቹ አክለውም ትራምፕ የድርጊቱ ዋነኛ ተዋናይ እንደሆኑና ይህንንም ያደረጉበት ምክንያት የበለጠ መነጋገሪያ ለመሆን አልፎም ተርፎም ወራቶች በቀረው የአሜሪካ ምርጫ የመራጮች ውሳኔ ላይ ተጽዕኖ ለማሳረፍ በማለም ሳይሆን እንዳልቀረ ተናግረዋል። በተጨማሪም የተለያዩ ግለሰቦች በኤክስ ገጾቻቸው ላይ አስተያየቶቻቸውን ያሰፈሩ ሲሆን ከእነዚህም መሀል የተቀነባበረ እንደሆነ በጣም ያስታውቃል የሚል ጽሁፍ በሚሊዮን የሚቆጠር እይታን አግኝቷል። ጽሁፉ አክሎም የግድያ ሙከራ ተደረገ በተባለበት ወቅት የትራምፕ ጆሮ ላይ ደም ታየ እንጂ አንድም የጥይት ድምፅ አልተሰማም። ይባስ ብሎም ድርጊቱ ተፈጸመ ሲባል እንኳን ከተሰበሰበው ሕዝብ መሀል ሮጦ ለማምለጥ የሚሞክር አሊያም ፊቱ ላይ ድንጋጤ የሚነበብበት አንድም ሰው አለመታየቱ ድርጊቱ ሆን ተብሎ የተደረገ ስለመሆኑ ማሳያ ነው ብሏል። አስተያየት ሰጪው በተጨማሪም እኔ ይህን ሰውዬ አላምነውም ሲል ጽሁፉን ደምድሟል። በሌላ በኩል ከትራምፕ የግድያ ሙከራ ወሬ ጋር በተያያዘ ሌላ አነጋጋሪ ነገር የተሰማው ከወደ ሩቅ ምስራቋ ቻይና ነው። ክስተቱን ተከትሎም የፈጣኑ ሀገር ቻይና ነጋዴዎችና አምራቾች ከ3 ሰዓታት ባነሰ ጊዜ ውስጥ ቲሸርት ላይ በማተም ወደ ገበያ ይዘው ብቅ ማለታቸው ዓለምን እያነጋገረ ነው። ቢቢሲና አሶሺየትድ ፕሬስ የዚህ ዘገባ ምንጮች ናቸው።
የኢትዮጵያ ደን ልማት በኢትዮጵያ ያለው የደን ሽፋን 6% ማደጉን ገለጸ። የኢትዮጵያ ደን ልማት እንደገለጸው ከቅርብ ጊዜያት ወዲህ እየተሰሩ ባሉ ስራዎች በአስጊ ደረጃ ላይ የነበረው የደን ሽፋን መመናመን ለመታደግ ተችሏል ብሏል። ጽዮን ለይኩን ዘገባውን አጠናክረዋለች።
ላለፉት አስርት ዓመታት የኢትዮጵያ የደን ሽፋን በተለያዩ ሰው ሰራሽ ችግሮችና ግጭቶች ሳቢያ በከፍተኛ ደረጃ ማሽቆልቆሉንና አስጊ ደረጃ ላይ መድረሱ ሲነገር ቆይቷል። ከሰሞኑ ወርልድ ቪዥን ይፋ ባደረገው ሪፖርትም እንዲሁ በኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ1990 ጀምሮ እስከ 2020 ባሉት ዓመታት ከ2.1 ሚሊዮን ሄክታር በላይ መመንጠሩን ያመላክታል። እንዲሁም በአሁኑ ወቅት የኢትዮጵያ መሬት 50% ያህሉ በተለያዩ ሰው ሰራሽ ችግሮች መራቆቱን ሪፖርቱ አያይዞ ይፋ አድርጓል። ይህ በእንዲህ እንዳለ የኢትዮጵያ ደን ልማት ለአርትስ ቴሌቪዥን በሰጠው ማብራሪያ በአረንጓዴ አሻራና በተፈጥሮ ልማት ጥበቃ ስራ ላለፉት 6 ዓመታት በተሰሩ ስራዎች የኢትዮጵያን የደን ሽፋን ማሳደግ መቻሉን ገልጿል። በቅርቡ በተደረጉ ጥናቶችም በኢትዮጵያ በ2017 የነበረውን 17.2% የደን ሽፋን በአሁኑ ወቅት ወደ 23.6% ማሳደግ መቻሉን የኢትዮጵያ ደን ልማት የሕዝብ ግንኙነት ኃላፊና ስራ አስፈጻሚ አቶ ተስፋዬ ጋሻው ተናግረዋል።
በ2017 እንደ ፈረንጆች አቆጣጠር እንደ ሀገር አቀፍ በተደረገ ቆጠራ የኢትዮጵያ ደን ሽፋን 17.5% ሆኗል ተረጋግጦ ነበር። 17.2%። ዘንድሮ ሌላ census launch አድርገናል ባለፈው ሳምንት። አሁን ባደረግነው ቆጠራ የኢትዮጵያ ደን ሽፋን 23.6% መሆኑ ተረጋግጧል ማለት ነው። ባለፈው 5 ዓመት እንደነገርኩሽ 32.5 ቢሊየን በላይ ተተክሏል። በሚቀጥሉ 2 ዓመታት ደግሞ እንደዚሁ የዘንድሮ ዓመት 7.5 ቢሊየን እንተክላለን target አስቀምጠን እየሰራን ነው።
በአመት 92 ሺህ ሄክታር የነበረውን የደን ጭፍጨፋ ምጣኔ ባለፉት 6 ዓመታት በተሰራው ደን የማልበስ ስራ ወደ 27 ሺህ ሄክታር መቀነስ መቻሉም የተገለጸ ሲሆን የደን ጭፍጨፋውን ለመቀነስ በትኩረት እየተሰራ እንዳለም ኃላፊው ተናግረዋል።
በአጠቃላይ የደን ጭፍጨፋን ለመቀነስ ከተሰሩ ስራዎች አንዱ livelihood maintenance ወይም ደግሞ የኑሮ ዘይቤ ማሻሻያ አማራጭ መንገዶችን የመፈለግ በደን ውስጥና ከደን ውጭ የሚሰሩ ስራዎች እየተሰሩ ነው ያሉት።
ኃላፊው አክለውም በኢትዮጵያ የደን ሽፋንን ለማሳደግ እስከ 2026 50 ቢሊዮን ያህል የደንና የፍራፍሬ ችግኞችን ለመትከል በእቅድ እንደተያዘ አስታውቀዋል።
ስድስተኛው ታላቁ የአፍሪካ ሩጫ በመጪው ጥቅምት ወር በዋሽንግተን ዲሲ እንደሚካሄድ ተገለጸ። አብሮነት መሻሻል ነው በሚል መሪ ቃል የሚካሄደው ይህ ዝግጅት ጥቅምት 2 ቀን 2016 ዓ.ም በዋሽንግተን ዲሲ እንደሚካሄድ ተገልጿል። የዝግጅቱም ዋነኛ ዓላማ ኢትዮጵያውያንን ብሎም አፍሪካውያንን ማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር ማቀራረብና ለተለያዩ በጎ ስራዎች ገቢ ለማሰባሰብ መሆኑ ተጠቁሟል። የውድድሩ ዋና አዘጋጅ የሆኑት ዶክተር ጋሻው አብዛ ከአንድ ቀን የ5 ኪሎ ሜትር የቤተሰብ ሩጫነት ባለፈ ኢትዮጵያውያንንና ትውልደ ኢትዮጵያውያንን በማቀራረብ ረገድ ጉልህ ሚና እንደሚኖረው ገልጸዋል። ረዳት ኮሚሽነር ደራርቱ ቱሉን ጨምሮ ሁለት የዓለም ሪከርድ ባለቤት አትሌቶች ተሳታፊዎችን ለማበረታታት ይገኙበታል ተብሏል። በዕለቱም ሁሉም አሸናፊ ነው በሚል መሪ ቃል በተዘጋጀው ሽልማት ላይ እድለኛ ተሳታፊ የ2024 ቶዮታ ኮሮላ የሚያገኝ ይሆናል ተብሏል። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ በ2 ወር ውስጥ ለሶስተኛ ጊዜ በአማራ ክልል መገኘታቸው ትኩረት ስቧል። ከቆይታ በኋላ የአስትሮይድ እንቅስቃሴ ለመከታተል የሚያስችል የቴሌስኮፕ ግንባታ እየተከናወነ መሆኑ ተገልጿል። ይጠብቁን። የአውሮፓ ዋንጫ በስፔን አሸናፊነት ትላንት ምሽት ተጠናቋል። የእንግሊዝ ብሔራዊ ቡድን ለተከታታይ ሁለተኛ ጊዜ በፍጻሜው ተሸንፏል። የሶስቱ አናብስትን የውድቀት ጊዜ ከአምበላቸው ሃሪ ኬን እድለቢስነት ጋር እንዴት ይታያል? አልፈሪድ ነስሮ በጉዳዩ ላይ መሰናዶ አዘጋጅቷል።
ትላንት በተጠናቀቀው የ2024 የአውሮፓ ዋንጫ በብዙ ተንታኞች አስተያየት በውድድሩ ከምድብ ጨዋታ አንስቶ አሳማኝ ብቃት ያሳየችው ስፔን አሸናፊ ሆናበታለች። ለሁለተኛ ጊዜ በተከታታይ የውድድሩ ፍጻሜ ተጋጣሚ የሆነችው እንግሊዝ ዳግም ተሸናፊ ሆናለች። ከ1966 የዓለም ዋንጫ አሸናፊነቷ በኋላ እንግሊዝ ወርቃማ የተባሉ ትውልዶችን በየወቅቱ ብትይዝም ከዋንጫ ጋር መታረቅ ተስኗታል። ከ2 ዓመት በፊት በዚሁ መድረክ ድንቅ የሚባል ግስጋሴን አድርጋ ለፍጻሜ ብትቀርብም በመለያ ምት ቡካዮ ሳካ በመሳቱ ጣሊያን ዋንጫውን ቀምታታለች። የጋሬት ሳውዝጌት ቡድን በዘንድሮ የአውሮፓ ዋንጫ በምድብ ጨዋታዎች አስተማማኝ የሚባል አቋም ማሳየት ተስኖት ነበር። በሰላ ትችታቸው የሚታወቁት የእንግሊዝ ሚዲያዎች ቡድኑን ከፍ ዝቅ አድርገው ሲያብጠለጥሉት ቆይተዋል። ከምድብ ጨዋታዎች በኋላ በሩብ ፍጻሜና ግማሽ ፍጻሜ መዋሃድ የቻለው ቡድኑ ተስፋን እያሳየ ሲመጣ ትችቱ ወደ አድናቆት ተለወጠለት። የትችትም የሙገሳም ቃላት በሚገባ የታጠቀው የእንግሊዝ ፕሬስ ከፍ ያለ መጠበቅን ቡድኑ ላይ ጫነበት።
የስፔን ብሔራዊ ቡድን ከምድብ ጨዋታዎች አንስቶ በማይዋዥቅ ወጥ አቋም ለፍጻሜ መቅረቡን በእግር ኳስ አፍቃሪያን ተመስክሮለታል። ታዳጊው ላሚን ያማል ከኢናኪ ዊሊያምስ እና ዳኒ ኦልሞ ጋር የፈጠሩት መግባባት ለቡድኑ ስኬት ወሳኝነት እንደነበረው በሁሉም ጨዋታዎች ተስተውሏል። የውድድሩ ኮከብ የተባለው የ16 ዓመቱ ያማል ከቀናቶች በፊት በልጅነቱ በሊዮኔል ሜሲ እቅፍ ውስጥ የሚታይበት ምስል በቤተሰቦቹ ይፋ ተደርጎ መነጋገሪያ እንደነበር ይታወሳል። ዕድሜውን የሚያስረሳ ምትሃት የሚያሳየው ያማል በተጠናቀቀው ውድድር የግራ መስመር ተከላካዮችን ፍዳቸውን ሲያሳያቸው ተመልክተናል። ከላሚን ያማል፣ ዳኒ ኦልሞ እና ኢናኪ ዊሊያምስ ጁኒየር እግር የሚነሱ ኳሶች ለቡድኑ ውጤት ቀያሪ የነበሩ ቢሆንም ስፔን ከበረኛው ዴቪድ ራያ እስከ አጥቂው ሞራታ ድረስ የነበራቸው የሜዳ ላይ መናበብ አግራሞትን የሚጭር ነበር። ከ2010 የዓለም ዋንጫ አሸናፊነት በኋላ የውጤት ቀውስ ውስጥ የከረመው ቡድኑ በስተመጨረሻም ከዋንጫ ተገናኝቷል። የሚዲያ ጫና ከሚያንገላታቸው የብራዚል ብሔራዊ ቡድንም በላይ የሶስቱ አናብስት የእንግሊዝ ብሔራዊ ቡድን ለተደጋጋሚ ውድቀት ተዳርጓል። እግር ኳስ ወደ ቤቷ ልትመለስ ነው በሚል ከሰሞኑ የፕሮፓጋንዳ ነጋሪት ሲጎሰም ቆይቶ ከምሽቱ ሽንፈት በኋላ ጸጥታ ሰፍኗል። የውድድሩ ውጤት ምንም ሆነ ምን ከፍጻሜው በኋላ ከቡድኑ ይለያያሉ የተባሉት አሰልጣኝ ሳውዝጌት በዋንጫ ይሰናበታሉ የተባለው ህልም ቅዠት ሆኖባቸዋል። በተጫዋችነት ዘመናቸው ከአስቶን ቪላ ጋር የሊግ ካፕ ብቻ ያሳኩት ሳውዝጌት የመጠቀ የታክቲክ እውቀት ይጎድላቸዋል በሚል በቀድሞ ተጫዋቾች ሲተቹ ሰንብተዋል። እድለቢስ ነው የተባለው የቡድኑ አምበል ሃሪ ኬን ለቡድኑም እርግማን ሆኗል የሚሉ አስተያየት ሰጪዎች ተገኝተዋል። በክለብና ብሔራዊ ቡድን ከ200 በላይ ግቦችን ያስቆጠረ የዘመኑ ምርጥ እንግሊዛዊ አጥቂ ቢሆንም በዋንጫ የታጀበ ስኬት ርቆታል። በቶተናም ተጫዋችነት በሊግ ካፕ፣ ቻምፒየንስ ሊግ ፍጻሜዎች ቢደርስም ተሸንፏል። በ2016 ከሌስተር ሲቲ ጋር ለፕሪምየር ሊግ እስከ መጨረሻው ቢፋለምም ማሳካት ተስኖታል። በብሔራዊ ቡድኑም በ2022 የአውሮፓ ዋንጫ ለፍጻሜ ደርሶ ዋንጫውን በጣሊያን ተነጥቋል። ከሁሉም የሚያስገርመው ግን ስኬትና ዋንጫ እንደ አሸዋ ይታፈሳል በሚባልበት ባየር ሙኒክ አምና በ100 ሚሊዮን ፓውንድ ቢዘዋወርም ቡንደስሊጋውን የግራኒት ዣካው ባየር ሊቨርኩሰን ቀምቶታል። በቻምፒየንስ ሊግ እና በጀርመን ካፕም ከግማሽ ፍጻሜ ማለፍ ተስኖት ዋንጫ ይዘንብበታል በተባለው ቡድን ሃሪ ኬን ባዶ እጁን የውድድር ዓመቱን አጠናቋል። ብዙ ተስፋ በተጣለበት የአውሮፓ ዋንጫ ከጅምሮ አንስቶ ብቃቱን ማሳየት አልቻለም በሚል ከፍተኛ ወቀሳ ሲቀርብበትም ነበር። ያም ሆኖ ለፍጻሜ ቡድኑ ቢደርስም የ30 ዓመቱን አምበል ይከተለዋል የሚባለው የዋንጫ ድርቅ አዙሪት ትላንት ማታም ቀጥሏል። መንጃ ፈቃድ የሌለው ከወላጆቹ ቤት ያልወጣው ታዳጊው ላሚን ያማል በስደት ላደገባት ሀገሩ ዋንጫውን አምጥቶላታል። ሶስቱ አናብስቶችም ማስታወስ የማይፈልጉትን ምሽት ለመርሳት ፊታቸውን ወደ ክለብ እግር ኳስ ማዞር ጀምረዋል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
ስሜ ሊያ ኤልያስ ይባላል። ተወልጄ ያደግኩት አዲስ አበባ ነው። የምሰራው አርኪቴክት ነኝ፣ fashion model እና ደግሞ አሁን ደግሞ የ TV host። ውድ የአርትስ ቲቪ ተከታታዮቻችን፣ social media ላይ active ነኝ። ምክንያቱም ስራዬን በዛ ላይ ስለሆነ ማሳየው ወደ 70,000 ምናምን follower አለኝ ኢንስታግራም ላይ። ጊዜን የማሳልፈው አብዛኛውን ጊዜ ስራዬ ላይ ነው። ጠዋት ጠዋት ላይ ወደ ጂም መሄድ ያስደስተኛል። በራሳችንም በልዩ branding ስር advertising ስራዎች እንሰራለን social media ላይ። ኩል ላይ host ላደርግ እንደሆነ ሳቅ በጣም ነው ደስ ያለኝ። በብቃት ደግሞ እንደምወጣው አምኜ ነው፣ ደስ ብሎኛል።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በፋሽን አውድ ላይ የሚያተኩረው ኩል ፋሽን የተሰኘው መሰናዷችንን ነው። የዚህን መሰናዶ ሙሉ ጥንቅር ዘወትር ቅዳሜ በቴሌቪዥን እንዲሁም በዩቲዩብ ገጻችን አርቲስት ቲቪ ወርልድ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን ስናልፍ በናይጄሪያ የትምህርት ቤት ህንፃ ተደርምሶ በትንሹ 21 ተማሪዎች ሞቱ። በማዕከላዊ ናይጄሪያ የደረሰው አደጋ ተማሪዎች ፈተና በመስራት ላይ እንዳሉ መሆኑ ታውቋል። የአገሪቱ የአደጋ ጊዜ መስሪያ ቤት እንዳስታወቀው 21 ተማሪዎች ከፍርስራሹ ሞተው መገኘታቸውንና ከባድ የአካል ጉዳት የደረሰባቸው 30 ተማሪዎችም ወደ ሆስፒታል እንደተወሰዱ አስታውቋል። የአደጋው መንስኤ በመጣራት ላይ ሲሆን የትምህርት ቤቱ ህንፃ ረዥም እድሜን ያለ እድሳት ያስቆጠረ መሆኑ በምክንያትነት የተጠቀሰ ነው። ፕሬዚዳንት ቦላ ቲኑቡ በማህበራዊ ትስስር ገጻቸው ሀዘናቸውን ገልጸዋል። የአስትሮይድ እንቅስቃሴ ለመከታተል የሚያስችል የቴሌስኮፕ ግንባታ እየተከናወነ መሆኑ ተገለጸ። በቅርቡ በጅማ ዞን በየቡ ከተማ ድንጋይ መሰል ቁስ መገኘቱን አስመልክቶ የስፔስ ሳይንስና የጂኦስፓሻል ኢንስቲትዩት የተገኘው ድንጋይ ሜትሮይድ ወይም ሌላ አይነት ከህዋ የተገኘ አለት መሆን አለመሆኑን ለመወሰን የላብራቶሪ ምርመራ አስፈላጊ ነው ብሏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በኦሮሚያ ክልል በጅማ ዞን የቡ ከተማ በቅርቡ ከፍተኛ ድምጽ መሰማቱ የተገለጸ ሲሆን በማህበራዊ ሚዲያ መሬት ላይ ወድቆ ተገኘ የተባለ ድንጋይ መሰል ቁስ በስፋት ሲዘዋወር ነበር። ይህንን ድንጋይ መሰል ቁስ አስመልክቶ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት መረጃ ሰጥቷል። ኢንስቲትዩቱ አለቱ በጅማ ዞን በየቡ ከተማ የተገኘ ሲሆን በተለያዩ ሚዲያዎች መነጋገሪያ ሆኖ መቆየቱን ተመልክተናል ብሏል። የተገኘው ድንጋይ ሜትሮይት ወይም ሌላ አይነት ከህዋ የተገኘ አለት መሆን አለመሆኑን ለመወሰን የላብራቶሪ ምርመራ አስፈላጊ በመሆኑ አሁን ባለበት ደረጃ ድምዳሜ ላይ መድረስ እንደማይቻል አሳውቋል። ሜትሮይትስ ከተለመዱት የምድር አለቶች የሚጋሩት ነገር ቢኖርም በራሳቸው ደግሞ የተለየ ስሪትና አወቃቀር ያላቸው በመሆኑ በአይን በማየት ብቻ ለመለየት አዳጋች ይሆናል ያለው ኢንስቲትዩቱ የመስኩ ተመራማሪዎች የሜትሮይትን ስብጥር ለመተንተን የረቀቁ ቴክኒኮችንና የሳይንስ መመርመሪያ መሳሪያዎችን እንደሚጠቀሙም ገልጿል። ይህም የማዕድን ይዘቱን ለመመርመር ከምድር ውጭ ያሉ ንጥረ ነገሮች መኖራቸውን መለየትና የተረጋጋ የአይሶቶፖች ምጥጥንን መለካትን ጭምር ያካትታል። እነዚህ ትንታኔዎች የሜትሮይትን አመጣጥና ስለ መነሻ ምንጫቸው አስመልክቶ ግንዛቤ ለማግኘት ይረዳሉ ብሏል። ሜትሮይት በምድር ላይ የሚያስከትሉት ተጽዕኖና ጉዳት በአንጻራዊነት እጅግ አነስተኛ መሆኑ የተገለጸ ሲሆን በየዓመቱ ወደ ምድር ገጽ የሚወርዱትም በቁጥር ጥቂት ናቸው ተብሏል። አብዛኛው አካላቸው በምድር ከባቢ አየር ውስጥ ሲያልፍ ተቃጥሎ ስለሚያልቅ የሚያደርሱት ጉዳት ያነሰ እንዲሆን እንደሚያደርገው ተገልጿል። ይህ እንደተጠበቀ ሆኖ ጉልህ የሆነ ውድመት ሊያስከትሉ የሚችሉት በሚሊዮን አንዳንዴም በሺህ ዓመታት የሚከሰቱት ብቻ ናቸው። ከዚህ አኳያ የስነ ፈለክ ተመራማሪዎች ቴሌስኮፖችን በመጠቀም ካለማቋረጥ እንቅስቃሴያቸውን በንቃት በመከታተል ከፍተኛ ጉዳት ሊያመጡ የሚችሉትን አስቀድሞ በመለየት የተለያዩ የጥንቃቄ እርምጃ እንዲወሰድ ያደርጋሉ። በኢኖቬሽንና ቴክኖሎጂ ሚኒስቴር የኢትዮጵያ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በእንጦጦ የአስትሮይድ እንቅስቃሴን ለመከታተል የሚያስችል የቴሌስኮፕ ግንባታ እያከናወነ ይገኛል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። የዕለቱን ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።